ደህና ናቸው አቡዘንዬ፣ አንቺ ጋር ሁሉም ሰላም። እሰይ እሰይ፣ አሜን አሜን። የኔ እናት ውይ ምጽላልማ አድጋ አታውቂያትም እኮ አታውቂያትም። ዘግተሹም እኮ ብታወሪ ይሰማል። ለምንድን ነው የምትጮኺው ማሚ? እሺ እሺ የኔ እናት እሺ እሺ፣ ሁሉንም ሰላም በይልኝ እልልሻለሁ። እሺ። በነገራችን ላይ ድፍን 2 ሰዓት ስልክ ላይ ነበርሽ። በይ አንቺ አሁን ይሄንን ቁጥር አቦዘን ቡልቡላ ጎረቤቴ ከኛ ቤት በላይ የነበረችው ብለሽ save አድርጊልኝ። እንኪ። እንዴ ብሎ ነው ይሄን ሁሉ save የሚያደርገው? ስልኩን ልታፈነጁ ነው እንዴ? ነው እኔ ስልክ ለሚሞላው ምን እንደዚህ ያደረገሽ? ይሙላ እስከሚችለው ድረስ ጻፊው እስከሚችለው። እሺ ይሄ ምንድን ነው የሚለው? አበራሽ ነው። አቦካች እኮ ነው የሚለው። እናትሽ ላይ ማፌዝሽ ነው። አስተካክይዋ ነው አለማወቄን እየነገርሽኝ ነው።
ውሃ አብዝቶ መስጠት ነው። ድጋሚ ያስፈልኝ።
እንዴት ነው?
ማርሸት ዋጥ አድርጊ ሰራችልን።
ጥቁም ቡና። እኔ ደግሞ ስቀደው ትንሽ የቀጠነ መስሎኝ ሲቀጥን ነው ጥሩ። እኔ በበኩሌ ተመችቶኛል።
ቡና፣ ሎሚ፣ ግራዋ፣ ነጭ ሽንኩርት ድጋሚ ታስፈልኝ እንደሆነ እናያለን።
እሱስ እንዴት ነው?
ድሮስ በኛው አይደል የወጣሽው? ኧረ ሰነፈጠኝ።
ቆንጆ ነው። ስቀዳው ራሱ አላማረኝ። በጣም ቆንጆ ነው። ጣፍጥ አይችልም። እኔ ተመችቶኛል። አንዴ ትቀምሱት እንዴ ብቻ እና እንዲሁም የኔ ጌታ cheers እንበል።
የኔ አራዳ ሏን አስጨርሽልኝ።
ከዚህ በኋላ ተስፍሽዬ ቁርሳችንን በልተን ቡናችንን ቋ ምሳዬን በልቼ ለማን ብዬ ጎረቤት ቤት ለማን ብለሽ እራት እንኳን ወትሮንም እንቅልፍ ይረብሸናል። ግን የእሷን ከሆነ እንጠጣለን። አንቺ ቀን ሶስቴ ነው የምታፈው። እኔስ ብሆን ውዴ ቁርሴ ላይ ከጠጣው ለምን 10 10 ብሬን እገፈግፋለሁ? እንደምንም ብዬ እስከ መክሰስ እታገሰዋለሁ። አንቺ ብቻ አስፈልተሽ ጠብቂ። አነሳሽው አሁን ማታ ደግሞ ታፈያለሽ።
ጓደኞቻችሁ ጋር ልትዝናኑ ወጥታችሁ ማለት ነው። በፍቅር ገብታችሁ ልክ ሂሳብ ሲመጣ የምትኮራረፉት ነገርስ ያለው ሽኩቻ። አንድ ሂሳብ ሰብሳቢ አለ፣ አንድ ሁሌም የማይከፍለው ሰው አለ። አንድ ሂሳብ ሲመጣ ሽንት ቤት የሚሄደው ሰው አለ። አንድ ሁሌ የሚጨንቀው ሰው አለ፣ እጁን ኪሱ ውስጥ ከቶ፣ አንድ ደግሞ ሁሌ የሚከፍለው ሰው አለ።
Day በላንዴ day በላንዴ day በላንዴ day በላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ ብላ ወይኔ አኮረፈች እንዴ እንዴ በላንዴ day በላንዴ።